بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዳዋ ቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እኛም አልሐምዱሊላህ በጣም ደህና ነን። ያው በድጋሚ ብቅ ብለናል። አንድ አጠር ያለች ቪዲዮ አይቼ ለእናንተ ያችን ቪዲዮ ለማስተላለፍ ፈልጌ ነው። በጣም የሚገርም ታሪክ ነው። አንድ ሰው ለሀጅ በሄደበት ወቅት እዛ እንደ ድንገት እንቅልፉ እንደተኛ አንድ ህልም ያያል። ያ ህልም እዛ ቦታ ያየው ላይ ሱብሃነላህ ከተወሰነ ዓመት በኋላ ያ ህልም እውነት ሆኖ ታይቶ ታሪኩ በጣም የሚገርም ታሪክ ነውና ሙሉን ታሪክ ልጠቅሰው አልፈልግም። ታሪኩን ኢንሻአላህ አሁን ሁላችን አብረን በጥሞና እንከታተለዋለን። ውድ የዳዋ ቲዩብ ቤተሰቦቻችን እንደተለመደው ይህችን ቪዲዮአችን ለሌሎች ወንድሞች እህቶቻችን share አድርጉልን። ለዚህ ቻናል አዲስ የሆናችሁ ወንድምና እህቶች ደግሞ ከታች ያለውን ደወል በመጫን አዳዲስ ነገር ስለቅ ወደ እናንተ ይደርሳችኋል። ኢንሻአላህ አሁን በጥሞና አብረን ታሪኩን እንከታተል። ባረከላሁ ፊኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዳዕዋ ቲዩብ።
አሰላሙ አለይኩም። የዚህ ወንድማችን ታሪክ በጣም አስደናቂ ነው። ከ20 ዓመት በፊት ለሐጅ ሄዶ በመስጂድ አልከይፍ ሚና ውስጥ ምሽት ላይ ተኝቶ ህልም ያያል። ቀጣዮቹ ቀናት ላይ ህልሙን የሚፈታለት ዑለማ ያፈላልግና ሼክ ሙሐመድ አሩሚን ያገኛል። ሼክ ሙሐመድ አሩሚን ህልሙን ካዳመጠ በኋላ ለዚህ ወንድም በመጪው ጊዜ ጠዋፍ በካዕባ ብቻውን እንደሚያደርግ ነግሮት ህልሙን ይፈታለታል። ይህ እንዴት ሊሆን ይችላል በማለት በጣም ይገረማል። እንዴትስ ጠቅላላ ጠዋፍ ለእኔ ብቻ ይቆማል ሲል ራሱን ይጠይቃል። ለማንኛውም ጊዜ ያልፍና ይህንን ህልምና ፍቺ ብዙ ስኮላሮች ይሰሙታል። በነገሩም በጣም ይደመማሉ። ሲነጋገሩበትም ከረሙ። ብዙ ዓመታት ከተቆጠረ በኋላ ኮሮና ቫይረስ ወረርሽኝ ዓለም ላይ ጀመረ። ረመዳንም ተከትሎ ገባ። በዚህ ወቅት ደግሞ ይህ ወንድማችን ሐረም ውስጥ ነበር። በዚህ ወቅት ነበር እንግዲህ ህልሙ እውን የሆነው። ከጓደኞቹ አንዱ የሆነው ሼክ አህመድ አልሁዳይር ሲናገር ይህ ሰው ጥሩ ጓደኛዬ ነው። ከ20 ዓመት በፊትም ህልሙን ነግሮን ነበር። እንደ ህልሙም ጠዋፍን ብቻውን ዞረ የአላህን ቤት።
Him and just him making tawaf of the Kaaba all alone. La ilaha illallah.